በደንብ ሁላችሁም እየያዛችሁ በደንብ በደንብ ያዙ እንጂ። Narrated ሐቢብ ኡጅራህ የሚባለው ሰው፣ "The Prophet came to me during the period of አልሁዳቢያ" ብሎ ያስቀምጣል። በዚህ አልሁዳቢያ በሚባለው time ላይ ነብዩ መሐመድ ወደ እሱ መጡ። "While I was lighting fire underneath cooking pot" ብሎ ያስቀምጣል። ምግብ እያበሰለ ማለት እንትን እያለ እየለኮሰ ነው እሳት፣ እንደዛ አይነት መጣበት ማለት ነው። "And lice were falling down my head" ይላል። ምግብ እያበሰለ ለማብሰል እሳት እየለኮሰ ምን ላይ፣ በደንብ ያዙልኝ፣ ምግብ ማብሰያው ላይ ከጭንቅላቱ ላይ ቅማል ይወድቃል ማለት ነው፣ ይንጠባጠባል። ያን ያክል ንጹህ ናቸው። አይገርምም? ቅማል ከጭንቅላቱ ላይ እስኪንጠባጠብ ማለት ነው። ከዛ ዋናው part እዚህ ጋር ነው። He said, "Do your lice hurt you?" በደንብ ያዙልኝ። And I said, "Yes." የአንተ ቅማል፣ በደንብ በደንብ ያዙልኝ። ነብዩ የለብኝ ብሎ እየካደ አይደለም፣ እንዳለበት አምኖ የአንተ ቅማሎች ግን ይጎዱሃል ወይ ነው የሚለው። የእሱ ቅማል አይጎዱትም፣ ወረ ስለሚያስቀምል ማለት ተደብቆ። የአንተ ቅማሎች፣ "Do your lice hurt you?" I said, "Yes." አዎ ይጎዱኛል። He said, "Shave your head," ጭንቅላት ተላጭ፣ 3 days ይላል፣ "or feed six poor persons or slaughter a sheep as a sacrifice" ብሎ ያስቀምጣል። ምርጫ ነው የሚሰጠው። ጭንቅላትን ተላጭ፣
ወይ ተላጨው ወይ ተቋጨው ወይ
3 ጊዜ ጹም፣ 3 ቀን ጹም፣ ወይም ደግሞ ስድስት ሰው አብላ ድሃ ሰው፣ ወይም ደግሞ በግ እረድ ይለዋል። አሁን በግ ማረድ ከጭንቅላት ቅማልን ከመጥፋት ጋር ምን ያገናኘዋል? ሶስት ጊዜ መጾምስ 3 ቀን ምን ሰውየው 3 ቀን ሲራብ ቅማሉም ተርቦ ይሞታል ነው? Doesn't make sense። እና already በዚህን ያክል ነው ሙስሊሞች በዚህን ያክል ነብዩ መስክረውላቸው ሀዲሳቶቸውን ላይ ያስቀምጠው ክርስቲያኖች ቆሻሻ ናቸው የሚሉት።
ከነሱ መጽሐፍ ውጭ ያለው ነገር የለም።
Nothing፣ ምንም። እኛ ንጹህ ነን ብላችሁ የምታስቡት ቁጭ ያለላችሁ ነው።
ዮኒ፣ አንድ ጥያቄ ልጠይቅ። በጣም ይቅርታ፣ ያው ምሳሌ ስመስል ባንታ እያደረግኩ ልመስል እና ለምሳሌ ከባለቤት ጋር ሆነ መጠጥ እየጠጣ፣ ውሃም ሊሆን ይችላል ምንም፣ የምትጠጣው ውሃ ውስጥ ዝንብ ገባ ከባለቤት ጋር ቁጭ ብለህ እና ዝንብ ሲገባ ነክረሽ በደንብ ወደ የምትጠጪው ውስጥ ነክረሽው ከዛ በኋላ ጠጪው ትላታለህ ወይስ ድፊው ነው የምትለው?
ኧረ ድፊ ነው እንጂ የምላት።
ያው በነብዩ ሐዲስ አስተምሮት መሰረት ሳሒህ ቡኻሪ 3320 ላይ አቡ ሁሬራ የዘገበው ሐዲስ ነው። እንደተረከው ነብዩ እንዲህ አሉ፣ በምትጠጡበት እቃ ውስጥ ዝንብ ከገባች የሚጠጣው ነገር ውስጥ በደንብ ሙሉ በሙሉ ማለት ነው ይንከር፣ አውጥቶ ይጣላት። የሚጠጣው ነገር ውስጥ በሙሉ ይንከራትና አውጥቶ ይጣላት። ዝንብ በአንድ ክንፏ በሽታ በሌላኛው ክንፏ ደግሞ በሽታውን መዳኛ የያዘ ነው ይለናል።
ዝንብ።
አዎ፣ በምትጠጡበት ነገር ውስጥ ነክራችሁ ጠጡት ነው እንግዲህ እየተባልን ያለ ነው።
በለው የሚገርም ነው። ዛሬ ምኑን ያሰማኝ በፈጣሪ።
በደንብ አስተውሉ። አሁን እዚህ ጋር ምንድን ነው ይህንን ስናሳይ የተጻፈ ነው እየታየ ያለው፣ ሳይጻፍ ማንም ያልተጻፈን ነገር ያሳየል።
እኔም አልፈቅድም።
ለዚህ ነገር defend ማድረግ
አይደለም። ታውቃላችሁ፣ ያለ መረጃ ምንም አይነት ነገር እንዲመጣ አንፈልግም እና ምክንያቱም ሙስሊም ወንድምና እህቶቻችን ያለ መረጃ መናገር ትክክል አይደለም። ስለዚህ
አዎ፣ ግን ምን ይላሉ መሰለ ዮኒ፣ አሁን ይሄ በማስረጃ መጥተው defend ማድረግ ሲከብዳቸው ምን ይላሉ? ክርስቲያኖች በኢየሱስ አምላክነት መወያየት ሲከብዳቸው፣ በስላሴ አምላክነት መወያየት ሲከብዳቸው እንዲህ ይተቻሉ ይላሉ። እንግዲህ የተጻፈ ነገር ነው እየተነበበ ያለው። የትኛውም ሙስሊም በስላሴ አምላክ በስላሴ ገብቶ ተወያይተናል፣ እኛ በኢየሱስ አምላክነት ገብተን ተወያይተናል። በሁሉም ርዕስ መወያየትም ከፈለጉ ready ነን እኛ ክርስቲያኖች በኢየሱስም አምላክነት በስላሴም የትኛውም ክርስቲያን ለመወያየት ዝግጁ ነው። ግን የተጻፈ ነገር ሲነበብ ተቹን፣ ሰደቡን ይሉናል። ያው የተጻፈ ነገር ነው እንግዲህ የተጻፈን ነገር ማንበብ ትችት ከሆነ እፎይ። ሌላው መጨረሻው የተቹ ተሳደበ ያሉት በነብዩ ታፍሩበታላችሁ ብሎ የተናገረው ነው እና ይህንን ግልጽ አድርግላቸው።
ግልጽ አድርግልኝ። ይሄ ነገር ከወጣ በኋላ እንዴት ነው የሚደሰቱበት? እውነት ለመናገር እኔም ብጠይቅኝ አሁን ይሄ ነብይ ነው ብባል የምሰማው አይደል፣ መስሚያ ጥጥ ነው። እንደዚህ አይነት ማስረጃዎች በእርግጠኝነት በተረጋገጡ ማስረጃዎች ይሄን አምጥተህ ትወደዋለህ ብባል ላዳምጥ አልችልም፣ አልሰማም። በግልጽ ነው የምናገር።
ስለዚህ እንደዚህ አይነት ነገሮች በሚደብር ሁኔታ ራሳቸው ጽፈውት፣ biggest mistake፣ ራሳቸው ጽፈውታል። ትልቁ ስህተት ያ ነው። የሚያዋርድ ነገር ጽፎ አክብሩልኝ ይከብዳል። ይህን ያነበበ ሰው በእውነት ይከብዳል። ይህን ያነበበ ሰው ይህን በመረጃ የተቀመጠው እንዴት ተደርጎ ነው ነብዬ ነው ተብሎ ሊቀረብ የሚችለው? ሊቀረብ የሚችለው እንዴት ነው? ስለዚህ ይሄ ነገር እኔ ሙስሊም ብሆን ይሄ ነገር ካለ ኦርቶዶክስ ላይ ቢኖር እወጣለሁ። አሁን ወይ ስለዚህ ይሄንን ነገር እናንተ አይደለም ብላችሁ ተከራከሩ። አይደለም ብላችሁ ማስረጃው ትክክል አይደለም ብላችሁ ኑና ወይም ደግሞ በ page ኣችሁ አውሩበት። እኛ ቤት ላይ ፈርጥቶ ሄደ ወንድማችሁ እና ተወያይ ሲባል ፈርጥቶ ሄደ። በ page ኣችሁ ግን እኛ እነ እፎይ ማማይ ያነሱት፣ እነ ጳላዲዮስ ያነሱት ነገር ስህተት ነው የምትሉ ከሆነ በ page ኣችሁ አስገብታችሁ እያንዳንዱን እያንዳንዱን ተጠቀሙ። ጭራሽ protein shake ሆነ፣ የወንዶች ዘር protein shake ነው፣ ፕሮቲን ነው ተብላችኋል። ምን ቀረ? የቀረውን ነገር ዘግቡን እስቲ። ኧረ በጣም ከዚህ በኋላ የሚሉም አይመስለኝም። I don't think የሚሉ አይመስለኝም። ከዚህ በኋላ የምትሉም ከሆነ እኔ እፎይን ብዙ መረጃ እቀበልና ከኔ ጋር እንወያያለን። እፎይ ከደበራችሁ እኔ አለሁ። ሌላው ሁለተኛ እፎይ ሆኜ እመጣለሁ። እኔ እፎይ ሙሉ መረጃውን ትሰጡኛላችሁ። ጳላዲዮስ ወንድሜ፣ ማመሻዬ፣ እፎይ ስጡኝ፣ እያመጣው ዘግባለሁ። ልንጣላ አንችልም። ከራሳችሁ መጽሐፍ እያወጣን እንናገራለን። ያ ደግሞ አትችሉም ማለት አይቻልም። ስለዚህ ያንን ነው የምለው። እፎይ ሌላ የምትለው ካለ ወንድማችን።
እሺ፣ አሁን እንዳያችሁት ነው እንግዲህ ያለ መረጃ እናወራም። አንድ መፈክር አላቸው እስልምና ላይ የምንሰራ ልጆች ክርስቲያኖች ሁላችንም አለመረጃ እናወራም የምትል መፈክር አለችን። ይህንን የምንለው ምንድን ነው? እሱ ሀሰት እንደማናወራ ስለምንተማመን እውነት ላይ የቆምን ስለሆን በዚህ መጽሐፋችንም ስለማይፈቅድልን ነው። በሀሰት ሰዎችም ወደ ክርስትና ልንጠራ አንችልም፣ ምንም ስለማንጠቀም ማለት ነው። በሀሰት የምንመሰክርለት አምላክ እኛን ሊያከብረን እንደማይችል ስለምናቅ ማለት ነው። በሀሰት አታለን ወደ ክርስትና የምናመጣው አምላክ የምናመጣው ሰው አይኖርም፣ ነፍስ አይኖርም። ምክንያቱም አምላካችን እውነትን ብቻ ከእውነት ጋር እንድንቆም ብቻ ነው የነገረን። እውነት ምንድን ነው? ጲላጦስ እስኪለውና ሲደነቅ ድረስ አይደል የጠየቀው? ምክንያቱም ክርስቶስ ራሱ እውነት ስለሆነ እውነት እኔ ነኝ ብሏል። ስለዚህ እውነት ላይ ብቻ ነው እኛ የምንቆመው ማለት ነው። አሁን እንዳያችሁት ንጽህናው ላይ በተመለከተ የተወሰኑ እቺ 00% ነው ገና የታየችው። ነገር ግን እንደው ሙሐመድ ታጠቡ አላለም፣ በግረዱ ምናምን ያለውን በራሱ ሲቀመል አይታችኋል። ታጠቡ ቢል ግን ሙሐመድ በምን ነበር የሚታጠቡት የሚለውን ሱናን አቢ ዳውድ 67 ላይ ጲላጦስ አንዴ ይከፍትልናል። በምን አይነት ውሃ እንደሚታጠቡ ደግሞ እሱን ሙሐመድ በምን አይነት ውሃ ታጠቡ ብሎ እንዳስተማረ እንመለከታለን ማለት ነው። በዛውም የሆነ note ትይዛለህ እዚህ ላይ በደንብ ሱናን አቢ ዳውድ 67 ላይ በምን አይነት ውሃ መታጠብ እንዳለባቸው ነብዩ የተናገረው አለ። Grade ኡ ሳሂህ ነው። ራሱም ታጥቦበታል፣ ተጉመጥምጦበታል። በዚህ ውሃ እውነት ትጉመጠመጣላችሁን? ትታጠባላችሁን? ሂድ ቀጥል ጲላጦስ።
መልካም እሺ፣ Note እየያዝን note በደንብ እየያዛችሁ
ራቅ አድርገው፣ በደንብ አይታይም እና ራቅ ስታደርገው ሙሉን screenshot ማድረግ ይችላል።
Okay.
Yeah, just like that. Go ahead. አሁን አውራ።
መልካም። ስለ well of ቡዳ የሚባል ጉድጓድ ውሃ ነው እየተወራ ያለው። ምናልባት ጉድጓድ ውሃው በጣም ሰፊ አይደለም፣ 6 cubits ነው in breadth ስፋቱ ምናምን አነስ ያለች እንደነ የሆነች አስታውሱ ማለት ያን ያክል በጣም ሰፊ አይደለም። Too small በጣም። 6 cubits in breadth ብሎ ነው የሚያስቀምጠው። ያን ያክል ሰፊ ሀይቅ እንዳይመስላችሁ። እንዲህ ይላል፣ narrated አቡ ሰይድ አልኩድሪ ይልና "I heard the people asked the Prophet of Allah, 'Water is brought for you from the well of Buddha' ይሉታል። ነቢዩ መሐመድ እንደዚህ ያልኩት ይልና ጠየቁት ይልና ውሃ ለአንተ መጥቶልሃል ከየት? ከ well of ቡዳ ከሚባለው። አሁን የ well of ቡዳን ነው የምናየው እንግዲህ ንጽህናውን እንመለከታለን። It is a well in which dead dogs ይላል። እዚህ እዚህ ጉድጓድ ውሃ ውስጥ ምን አለ? የሞተ ውሻ፣ menstrual clothes፣ ሴቶች period ካዩ በኋላ
ሴቶች አበባቸውን የሚያጥቡበት።
Yeah፣ ልብሳቸው ማለት
ልብሳቸው የሚያጥቡበት።
Yeah፣ በጣም ለየት የሚያደርገው ደግሞ excrements of people were thrown ብሎ ያስቀምጣል። የሰዎች ምንድን ነው፣ የሞቱ ሰዎች ምናምን አይነት ነገር ወይስ ደግሞ ካካ ነው? I think ካካ መሰለኝ፣ እንደዛም ይመስላል። እንደዛ ያለበት ንጹህ ውሃ ነው። እንግዲህ ይሄ ንጹህ ውሃ ለመሐመድ ነው የመጣለት። The messenger of Allah replied, "Verily water is pure and it's not defiled by anything" ብሎ መለሰ። Look፣ የሞተ ውሻ ያለበት፣ ሴት ልጅ period ዋን አይታ የሚጣለው አለ አይደል? ደም ምናምን ያለበት ምናምን፣ yeah፣ ከዛ ይሄ ካካ ምናምን ያለበት፣ የሰዎች ካካ ያለበት በሙሉ ውሃ ያለበትን የጉድጓዷ ስፋቱ ስንት ነው ብያችኋለሁ? 6 cubits in breadth ነው እንጂ ይሄ ትልቅ ሐይቅ አይደለም፣ ጉድጓድ ውሃ ነው። ይሄ ውሃ ምን አይነት ውሃ ነው ለነቢዩ መሐመድ? It's pure and it's not defiled by anything ብሎ ነው የሚያስቀምጠው። በምንም አይነት ሊበረዝ የማይችል ውሃ አይበረዝም። Wow፣ ይሄ ነው መሐመድ በቃ ንጹህ ውሃ ብሎ የሚያስበው ማለት ነው። በዚህ ውሃ ራሱ መሐመድ ታጥቦበታል፣ ውዱ አድርጎበታል። ሊሰግዱ ሲሉ ይተጣጠባሉ። ንጹህ ለመሆን እንዴት ነው ንጹህ የሚሆኑት? ይሄ የሞተ ውሻ period ያየችበት ውሃ ነው ወይ? Well of Buda አስታውሱት። Let me show you ሱናን አናሳይ 327፣ look፣ ይታያችኋል። ሳሂህ ነው። ሱናን አናሳይ 327፣ ንጹህ ውሃ፣ ምንም የማይበረዘው ውሃ፣ ይሄ የሞተ ውሻ ምናምን ያለበት ነው። እንግዲህ በእነሱ ሴቶች period ኣቸውን ያዩበት፣ ሰዎች ካካ ያሉበት ውሃ፣ look፣ ናይት ውሃ ነው። መሐመድ ራሱ የሚታጠብበት፣ ነብያቸው የሚነጻበት ነው። It was narrated from ኢብን አቢ ሰይድ አልሁድሪ that his father said ብሎ ያው ተራኪው ነው ይሰው፣ "I passed by the Prophet when he was performing wudu from the well of Buda" ይላል። ይሄ ካካ የተታራበት፣ ሴቶች እንትናቸው የጣሉበት፣ የሞተ ውሻ ያለበትን ውሃ መሐመድ ምን አረገበት? Perform አረገበት፣ ተጣጠበበት ለመስገድ። ንጹህ ነው ብሎ ነው እንግዲህ። ንጹህ ለመሐመድ ንጹህ ይሄ ነው። የገማ ውሃ፣ ጠነባ ውሃ፣ ካካ ያለበት ውሃ የሚታጠብበት ነው። በዚህ ነው ንጽህናውን የሚጠብቀው። I look said, "Are you performing wudu from it when garbage is thrown into it?" ብሎ ሰውዬው ይጠይቃል። እንዴት ትታጠብበታለህ? እንደ ትነጻበታለህ? Garbage ቆሻሻ የሚጣልበትን ውሃ እንዴት? ሰውየው ራሱ በጣም ተገርሞ ነው by the way፣ እንዴት ቆሻሻ የሚጣልበት፣ ወንዱ ካካ የሚያሩበትን ምናምን ውሃ ትታጠብበታለህ ሲለው የማሜ መልስ ምንድን ነው? Water is not made impure by anything፣ ውሃ ውስጥ ምንም ነገር ብትከቱ አይቆሽሽም። This is መሐመድ። እንዴት ነው ውሃ ምን ውስጥ ብትከቱበት አይቆሽሽም?
በጣም ነው የሚገርመው። ስለዚህ ሌላ ጊዜ ይቺን ለጊዜው ነው። ሌላ ቀን ግን እንዳያችሁት ነው ወንድማችን እህታችን የመምጣት የመወያየት ምንም አይነት ችግር ስለሌለባቸው ሙስሊም ወንድሞቻችን፣ አህመድ የሚባል ወንድማችን ጥሎ ነው የወጣው። ሲነጋገር ጥሎ ወጣ። አንተና እፎይ ተነጋገሩ ሲል ጥሎ ነው ይወጣል። ስለዚህ መነጋገር የምትፈልጉ ready እንደሆነ፣ እፎይ በቁርአን ጉዳይም ሆነ በመጽሐፍ ቅዱስ ለመነጋገር ሙሉ በሙሉ ዝግጁ እንደሆነ ዛሬ ያያችሁበት ይመስለኛል፣ ያያችሁት ይመስለኛል ወንድሞቻችን።
ግን ዮኒ፣ ካየኸው ምክንያት ያቀረበው ይህ ሙስሊሙ ወንድማችን በህግ ይፈለጋል እና በህግ ይፈለጋል ካለው መካከል ውስጥ እኛም አለንበት። ለምሳሌ ከኔ ጋር ሲያወራ ነበረ። ለምን እፎይ ጋር ሲደርስ ለምን አላወራም አለ።
ያውቀዋል። እፎይ በዚህ ጉዳይ ነው።
እያሉ ነበር በማስረጃ እንደማይታማ ስለሚያውቁት ማለት ነው።
ትክክል። ስለዚህ ዝም ብሎ መውቀስ ሳይሆን እውነታን ይዛችሁ ነው። እውነታን ይዛችሁ መጣችሁ challenge አድርጉ። ስለዚህ ይህ ነገር እየመጣን እንቀጥላለን። እኔ አሁን የማደርገው ለእኔ ቤተሰቦች ጥያቄ ካላችሁ፣ ጥያቄውን ምን አይነት ጥያቄ ካላችሁ ጻፉልኝ። እኔ ለወንድሞች ያደርሳለሁ፣ ለእህቴ ያደርሳለሁ። እነሱ መጥተው ያብራራሉ። ስለዚህ ሰው ማወቅ አለበት። ሁሌ እየተመጣ ኦርቶዶክስ ላይ ፕሮቴስታንት ላይ በሚሰራው ነገር ላይ አሁን ደግሞ የኦርቶዶክስም የፕሮቴስታንትም ወንድምና እህቶች ንጽጽር ስራቸውን በግልጽ እየመጡ የመናገር መብት አላቸው። ይሄ ጸብ አይደለም፣ ስድብ አይደለም።
በትክክል የሆነውን ነገር መናገር ምንም ሊያስፈራ የሚችልበት ምንም ነገር አይኖርም ብዬ ነው የማስበው። ስለዚህ ለዚህ ነው አሁን በትክክል ብዙ ሙስሊሞች ነገሩን የሚበላሽባቸው በዚህ ምክንያት ነው። ነገሩ ይበላሻል። ሳያስነብቧቸው በደፈናው በደፈናው ብዙ ነገር ብላችሁ ነበር። እውነቱ ሲገለጽ ግን በእርግጠኝነት አብዛኞቹ በእስልምና ይቆያሉ ለማለት ይቸገራሉ። 72 ድንግሎች የሚታወቅ ነው። 72 72 ድንግል ብላችሁ ለምትጽፉት እራሳቸውን ፊት ለፊት የሚመሰክሩት ነው። እሱ አያሳስብም። እሱን ተውት፣ እነሱም ይላሉ። ስለዚህ በጣም ነው የማመሰግነው። ሌላ ጥያቄ ካላችሁ በተለይ እኔ እናወራለን፣ በውስጥ እናወራና መሆን ያለበትን በየጊዜው ማስተማር የምትፈልገው ለማምየም ለእፎይም ለጰላጤዎስም ለሌሎቻችሁም ቤቱ ክፍት ነው። ምንም ስድብ የለውም። እያያችሁ ነው። ተሳደቡ እንዳይሉ ህዝብ አለ፣ የተሳደበ የለም ለማለት ፈልጌ ነው። ከዚህ በላይ እኔም መቆየት አልችልም። እጅግ እጅግ ያስደነገጠ መረጃዎች ናቸው። እፎይ ባየነው ነገር ንጹህ ነው። ከዚህ በኋላ
ጥያቄ ልጠይቅ ዮኒ አንተ።
መብትሽ ነው እናቱ።
Okay፣ አሁንም ምሳሌው በአንተ ነው የማደርገው እንዳትቀየም። እና ለምሳሌ አንተ ባለቤትን ስታገባ ለ3 ቀን ነው ፈልግሻለሁ ብለህ ያገባሃት ወይስ አብረሃት ልትጸን?
ለ3 ቀን የሚባል ትዳር አለ እንዴ?
ለ3 ቀን ነው የምፈልግሽ ብለህ ይሄን ያህል ገንዘብ ሰጥሻለሁ ብለህ አይደለም ያገባሃት አይደለም?
ገንዘብ ከሰጠውማ በቃ እንትን ያገባሁት የቁምልኝ።
So ይሄ ትዳር አይደለም ማለት ምንድን ነው የሚባለው? ይሄ ሴተኛ አዳሪ ምናምን የሚባል ነው። ይሄንን ቁርአን ይፈቅዳል ብልህስ?
ኧረ አይፈቅድም።
Okay፣ እዚህኛው ስልኬ ላይ አማርኛ ቁርአን ስለሌለ በላዲ ትችላለህ፣ ትከፍትልኛለህ? ሱረቱ ኒሳ ቁጥር 24ን። ይህኛው ላይ ለምን እንደሆነ አላውቅም፣ እምቢ ብሎኛል።
ደስ እያለኝ።
ደስ እያለኝ ብለዋል በለው። ጭራሽ በቻፓ ሆነ ጭውቴው።
አኒሳ ቁጥር ስንት ነበር?
ቁጥር 24።
Okay።
አንድ ኡስታዝ ሲናገር ምን ብሎ ተናግሮ ነበረ? ሴተኛ አዳሪነትን የሚፈቅደው ክርስትና ነው ብሎ ተችቶ ነበረ። ክርስትና እና ሴተኛ አዳሪነትን የሚፈቅደው እስልምና ወይስ ክርስትና የሚለውን እንመልከት እስቲ።
እሺ።
Okay፣ እንዲህ ይላል። አይታይም ግን ለእኔ ይሄንኛው screen እንትን ካሜራ ላይ
ስለተሰበረ ያንብበው፣ እሱ ማንበብ ይችላል።
እሺ።
Okay፣ ይታይሻል ብዬ ነበር። Okay፣ ሰፋ አድርገው ማስፋት ስለሚችል
እንትን ካሜራዬ እንትኑ መስታወቱ ስለተሰበረ ብዙ አይታየኝም። ለምን እንደሆነ።
Okay፣ እሺ፣ የሌላ ጠበብ ላድርገው እንደዛ።
ለሁለቱም ስልክ ገዝተን ነው ዛሬ የምንሄደው። መንቀሳቀስ የለም። ትልቁ ስራ ለእፎይም
ሌላ ስልክ አለኝ ግን እዚህኛው ስልኬ ላይ ስላላወረድኩ ነው አለኝ።
ለእፎይ ሌላ ስልክ እንገዛለን ዛሬ፣ የትም አንሄድም።
Okay፣ ስልክ ከሴቶች በደንብ ያዙልኝ። ከሴቶች በባል ጥብቆቹ እጆቻቸው በምርኮ የያዛቻቸው ሲቀሩ በእናንተ ላይ ጻፈ። ከዚያችም ከተከለከሉት ወዲያ ጥብቆች ሆናችሁ ዝሙተኞች ሳትሆኑ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። ከእነርሱም በእርሱ በመገኘት የተጠቀማችሁባቸውን ሴቶች መህሮቻቸውን ግዴታ ሲሆን ስጧቸው። ከመወሰንም በኋላ በተወደዳችሁበት ነገር በእናንተ ላይ ኃጢአት የለም፣ አላህ አዋቂ ጥበበኛ ነው ይላል።
በመገኘት ብለህ ትሸፋፍናለህ። ለምንድን ነው የምሸፋፍነው? ወገናችን በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደላችሁ አለ። በምናችሁ? በገንዘቦቻችሁ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደላችሁ። ከእርሱም በእርሱ በመገናኘት፣ በምን በመገናኘት ማለት በግንኙነት ማለት ነው። Okay፣ በ intercourse በመገናኘት የተጠቀማችሁባቸውን ሴቶች፣ የተጠቀማችሁባቸውን ማለት join enjoy ያደረጋችሁባቸውን ማለት ነው። የተጠቀማችሁባቸውን ሴቶች ምህሮቻቸውን ግዴታ ሲሆን ስጧቸው። ምህር ማለት ኪራይ ማለት ነው፣ ክፍያ ተስማምታ ለ3 ቀንም ለ4 ቀንም ምናምን ማለት ነው ተስማምታ የምትገባበት ነው።
ከዛ ከተጠቀመባት በኋላ ነው ይሄ የተዋዋለችው ምህሯ የሚሰጣት። ይሄ ውሸት ነው፣ no ይሄ አይደለም ካሉ አይ ስለ ጊዜያዊ እንትን ግንኙነት አይደለም ብለው ሊሉ ይችላሉ ሙስሊም ወገኖቻችን። በላዴ ካላስቸገርኩ ያው ታውቀዋለህ፣ ሳሂህ ሙስሊም 1406ን ከፍተህ ብታነብልን።
ደስ እያለኝ።
ወይኔ በላቸው አለ ሰውየው። እስቲ ይሁን።
አይዞ፣ ፎጣ ካለ በፎጣም ይቻላል። ዘብ ከሌለ ማለት ነው።
የሊጡ ሲገርበኝ የፎጣ ይዘህ መጣ። ኧረ ተው፣ ኧረ ተው። ዮኒ ማኛ ሊጥል ታሪካዊ የሆነ ለካ። እስቲ ተወኝ።
1406 D ን ነው የከፈትኩት። ይሄን ነው የምትፈልጊው?
A ነው፣ A ነው። በካባ በፎጣ 3 ቀን ያደረችው ሴት ማለት ነው።
በፎጣ በቃ ፎጣም ሊዘጋን ነው ማለት ነው። ቤተሰብ።
መልካም፣ ይነበባል። Okay፣ የምትይዘው ከሆነ ያዙ። 1406 A፣ 1406 A። ከዛ በላይ ስላለ A B እያለ ስለሚቀጥል እየያዛችሁ ሳሂህ ሙስሊም 1406 A። Look, maybe ሙሉ ሀዲሱን ለምትፈልጉ ሰዎች ያው
ያዘው እንደሱ አንዴ screenshot ላድርገው ማንበብ ስለምፈልግ። Okay.
Chapter ኡ በራሱ ሙታህ marriage ይላል። ጋብቻ ነው ሙታህ ራሱን ችሎ ማለት ነው። Yeah, says ሳቢር ጃሃኒያ reported እንዳደረገው ይልና look, Allah's messenger permitted temporary marriage.
Temporary.
Temporary, yeah, ጊዜያዊ ነው። እንደዛ ነገር ነው። ከከፈልክ በቃ አለ።
Go ahead.
So I and another man went out and saw a woman of Bani Amir who was like a young long necked she camel ብሎ ያስቀምጣልን። ከአንገቷ ረጅም እንደሆነች ግመል የምታምር የሆነች ወጣት ልጅ አየን ይላል። ሁለት ሆነው ሄደው እኔና ሌላ አንድ ጓደኛ፣ ሌላ ሰው አለ አብሮት፣ ሁለት ሆነው አንድ ሴት አዩ። We presented ourselves to her ይላል። ሁለታችንም ለእሷ ራሳችን አቀረብን ይላል። For contract temporary marriage፣ ጊዜያዊ ምን ጋብቻ።
ጋብቻ።
Temporary ነው።
ሲፋቅ temporary marriage short ማለት ነው። ሲፋቅ።
በቃ እንደዛ ነው። Yeah፣ ሁለት ሆነው ደግሞ ራሳችን ያመጡት። Whereupon she said ይላል። እሷም እንዲህ አለች፣ "What dowry would you give me?" አለች። ጥሎሽ ብሎ አድርገው አይደለም ግን ምን ያክል ትከፍላለህ ነው። I said my cloak አለ። እንግዲህ እሱ ጋቢውን ሊሰጥ ነው፣ እንግዲህ ልብሱን ሊሰጥ ነው። And my companion also said my cloak አለ። ሁለቱም እንደዛው፣ ይሄም የሚመሰጠው cloak ነው፣ የሚለብሰው ልብሱ ነው፣ ይሄኛውም ልብሱ ነው፣ ጋቢ ነው እንግዲህ። And the cloak of my companion was superior to my cloak ላይ የኔ የጓደኛው ጋቢ
የዘር ማንዘሬ ታሪካዊ ልብስ ነው እያለ።
እንግዲህ but I was younger than him ይላል። እኔ ወጣት ነበርኩ፣ በእድሜ አነስ ያለ ነበር። እንግዲህ ልብሱ ቢያምርም ያኛው እንደ sugar ከፍ ቢልም ልብሱ ሀብታም ነገር ቢሆን የዚህኛው ግን ወጣት ነበር። So when she looked at the cloak of my companion, she liked it ይላል። ልብሱን ስትመለከት ጋቢውን ወደደች፣ ያኛውን ከፍ ያለውን ማለት በእድሜ። And when she cast a glance at me, I looked more attractive to her ይላል። ወደ እኔም ዞር ብላ ስትመለከት እኔ በደንብ ሳብኳት አለ።
ተመስጫለሁ።
እሷ ተስማማት እንግዲህ። Then she said, "Well, you and your cloaks are sufficient for me" አለች። የአንተ ጋቢና አንተ በቂ ናችሁ። I remained with her for 3 nights። የስንት?
3 ቀን ለጠለጣት ለጠለጣት 3 ቀን
For 3 nights and then Allah's messenger said, "He who has any such woman with whom he had contracted temporary marriage, he should leave her off" ይላል። ጋብቻ ማንኛውም ሰው መሐመድ ነው እንዲህ የሚለው እንደዚህ ተስማምቶ የተጋባ ከሆነ ጋብቻው ሲያልቅ ምን ማድረግ አለበት? Left off ማድረግ አለበት፣ መተው አለበት። ምን አድርጎ አልቋላ፣ ስምምነታቸው አልቋል።
ስምምነታቸው ለ3 ቀን ነው።
ለ3 ቀን ነው ስምምነቱ። ሁለት ሰዎች ናቸው የመጡት። ሁለቱም በጋቢ ነው ሊያማልሏት የፈለጉት። የዛኛው ጋቢ ያማረ ነው፣
ጋቢ ሆኖ ተገኘ። የአንድ ጀለስ።
አዎ፣ ጋቢ ቢገረጣም normal ቢልም ያንተ መልክ ያምራል ብላ መረጠች ማለት ነው። ግን ለ3 ቀን ነው፣ temporary marriage ይባላል።
Wow!
በተናገረበት መሰረት ሴተኛ አዳሪነትን እንግዲህ በግልጽ ይሄ እንግዲህ ሴተኛ አዳሪነት ነው። በ3 ቀን ተገዝታ ይሄ ግልጽ የሆነ ሴተኛ አዳሪነት እንደሆነ ማንም የማይክደው ሀቅ ነው። እና ሙስሊም ወገኖቻችን ሴተኛ አዳሪነትን የምትቃወሙበት መስፈርት አላችሁ ወይ? እኛ መጽሐፍ ቅዱሳችን ሐዋርያው ቅዱስ ጳውሎስ ሲናገር በዚህ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ጀምሮ ሲናገር ከዝሙት ሽሹ፣ ሰው የሚያደርገውን ኃጢአት ሁሉ ከስጋ ውጪ ነው። ዝሙትን የሚሰራ ግን ምንድን ነው አለ? በራሱ ላይ በስጋው ላይ ኃጢአትን ይሰራል አለ። ወይስ ስጋችሁ ከእግዚአብሔር የተቀበላችሁ በእናንተ የሚኖረው የእግዚአብሔር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ በስጋችሁ እግዚአብሔርን አክብሩ ይለናል። ስለዚህ ከዝሙት ሽሹ እያለ ነው መጽሐፍ ቅዱስ የሚለን እንጂ ሴተኛ አዳሪነትን አንድም ቦታ አልፈቀደም። በተጨማሪ ወደ ሮሜ መልእክቱ ምዕራፍ 13 ላይም ከተመለከታችሁ ቅዱስ ጳውሎስ ቁጥር 12 ጀምሮ ሌሊቱ አልፏልና ቀኑም ቀርቧልና የጨለማውን ስራ አውጥተን የብርሃን ጋሻ ጦር እንልበስ፣ በቀን እንደምንሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን አለ ጌታ ኢየሱስ ክርስቶስን ልበሱት። Okay፣ ጌታ ኢየሱስ ክርስቶስን ልበሱት፣ በዝሙት አይሁን እያለ ቅዱስ ጳውሎስ እንደዚህ የሚያስተምረን ነው መጽሐፍ ቅዱሳችን። እኛ ዝሙትን አይፈቅድልንም። እንደገናም ገላትያ 5 ላይ ዝሙትን የሚሰራ የእግዚአብሔር መንግስት አይወርስም ይለናል። ከቁጥር 16 ጀምሮ ስትመለከቱ ሐዋርያው ቅዱስ ጳውሎስ መጽሐፍ ቅዱስ ይህንን ነገር በጣም አውግዞ የሚቃወመው ነገር ነው። ሙስሊም ወገኖቻችን ግን ሴተኛ አዳሪነትን የምትቃወሙበት መስፈርት የላችሁም። ለምን? መጽሐፋችሁ ይፋ አድርጎ ስለሚፈቅደው። ሺአ ሙስሊሞችን ካያችሁ ኢትዮጵያ ላይ ይህን ይፈጽሙታል። ሺአ ሙስሊሞች ለ10 ቀን፣ ለ3 ቀን፣ ለ5 ቀን ብለው ሴትን ልጅ እንደዚህ በውል ያደርጋሉ። ነገር ግን የግለሰብን ኃጢአት እያመጡ ክርስትና እንዲህ ነው ብለው ሲተቹ ይሄ ሳይኮሎጂ ጨዋታ ይባላል ማለት ነው። በመጽሐፍ መሞገስ ሲከብዳችሁ የግለሰብን ኃጢአት እየቆጠራችሁ ክርስትናን የመተቸት ይሄ ሳይኮሎጂ ጨዋታ ነው የምንለው እንጂ በእምነት ደረጃ የተፈቀደ ነገር የለም። እኛ መጽሐፍ ቅዱሳችን ይህን ነገር እጅጉን አድርጎ የሚቃወም ነው። ሴተኛ አዳሪነትን የሚፈቅድ ይኸው በግልጽ ቁርአንና ሐዲስ ነው። ይሄንን አይፈቅድም የሚል ካለ defend ማድረግ ይችላል የትኛውም ሙስሊም በፈለገው ቀን።
መልካም፣ በጣም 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 አድርጌ ነው የማመሰግናችሁ። ዛሬ እግዚአብሔር የፈቀደው ቀን ነው። እጅግ እጅግ ተምሬበታለሁ። ክበርልኝ። እንግዲህ እንደምታዩት ነው። ቤተሰብ ላይ ምንም አይነት ስድብ የለም። መረጃ እየወጣን የተነጋገር በመረጃ ነው የተናገሩት ወንድምና እህቶቻችን። ወንድማችን አህመድ ነበረ የፈለግከውን ሰው አስገባ፣ እንኳን እዚህ ቲክቶክ የሚችለውን ሰው በሙሉ አስገባ ብሎ ነበር። ልክ እፎይ ሲመጣ እፎይን ሲያይ ከዚህ ሰውዬ ጋር አልነጋገርም ብሎ ፈርጥጦ ነው የወጣው እንጂ ከእህታችን ጋር ይነጋገራል። ከእህታችን ጋር ምንም ችግር አልነበረበትም። እና ሀሳብ ነው የመጣው፣ ማስረጃ ነው የመጣው። ያለውን ነገር ተናግረናል። እናንተም ደግሞ እኛ ባልነው ነገር ላይ ቪዲዮ እያሳያችሁ እንደፈለጋችሁ የመናገር መብት አላችሁ። እንደፈለጋችሁ እየነገርኳችሁ ቪዲዮ እያሳያችሁ እነሱ የሰሩት እህታችን ማሜ የሰራችውን፣ ጳላዲዮስ የሰራውን፣ እርግብ የምትባል እህታችን እፎ ያሉትን ሙሉ በቪዲዮ በማስረጃ እያሳያችሁ የፈለጋችሁትን የመናገር መብት አላችሁ። ላለሁ ሰላማችሁ ይብዛ። መልካም ቀን፣ መልካም በዓል፣ መልካም።